አዲስ አበባን ለነዋሪዎቿ ምቹ የማድረግና በተቀናጀ የመሰረተ ልማት የማዘመን አንዱ አካል የሆነው የኮሪደር ልማት ስራዎች እያከናወነች ትገኛለች። የኮሪደር ልማቱም በከተማዋ አምስት ዋና ዋና መስመሮች 40.75 ኪሎ ሜትር መንገድ ያካተተ ሲሆን የአዲስ አበባ ከተማ ምክር ቤት አባላት ጉብኝት አካሂደዋል። የምክር ቤቱ አባላት በልማት ምክንያት ከመኖሪያቸው የተነሱ የከተማ ነዋሪዎች ያሉበት ሁኔታ በሀና ፉሪና አቃቂ ቃሊቲ ተገጣጣሚ ቤቶች እንዲሁም በየካም ፈረንሳይ አካባቢም ተዘዋውረው ተመልክተዋል። የምክር ቤቱ ምክትል አፈ ጉባኤ ፋኢዛ ሙሐመድ በዚሁ ጊዜ እንዳሉት አዲስ አበባን ዘመናዊ ማድረግ አልፎም ተወዳዳሪነቷን የማረጋገጥ ስራ እየተከናወኑ ስለመሆናቸውን ያነሱት።
ከ100 በላይ ሚሊዮን ሕዝብ ይዘን ለማደግ በምንፈልግበት ጊዜ እኛ ከሌሎቹ እኩል ቴክኖሎጂ ደርሰን ራሳችንን ከነሱ እኩል ኪነ ህንጾቻችንና መንገዶቻችንን ካላዘጋጀን ይህ የፉክክሩ ዓለም ውስጥ ወደ ኋላ እንቀራለን። ስለዚህ የሚደረጉት ጥረቶች መበረታታት ያለባቸውና እኛም በዚህ ልክ እየተመለከትን ጠቃሚውን የምንደግፍበት፣ አንዳንድ ነገሮች ደግሞ ካሉ እዛ ላይ መስተካከል ያለባቸውንም በዛው comment ለመስጠት ነበረ እንደ ቋሚ ኮሚቴ እና እንደ ምክር ቤቱ ጠቅላላ የመጣ ነው። ግን በጥቅሉ ያየነው ነገር በሙሉ በጣም አስደስቶናል።
ለልማት ተነሺዎቹም የከነማ መድኃኒት ቤት፣ የውስጥ ለውስጥ መንገድና መሰል መሰረተ ልማቶችን የማሟላት ስራ በፍጥነት እየተከናወኑ መሆኑም ተጠቁሟል። የኮሪደር ልማቱን ህብረተሰቡ ማዕከል በማድረግ እየተከናወነ እንደሚገኝ ተመልክተናል ሲሉ ነው በጉብኝቱ የተሳተፉ የምክር ቤት አባላት የተናገሩት።
ስናይ በግልም ያናገርናቸው ሰዎች አሉ። እነዚህ ሰዎችን በስሜታቸው ስንገልጽ አንደኛ ነገር አዲስ environment ነው፣ challenge ነበር ብለውናል። ይህን ደግሞ challenge ኡን ለመለወጥ ደግሞ ከማዕከል እስከ ወረዳ ያሉ አመራሮች እንደ ቤተሰብ አድርገው የቤተሰብ ዝግጅት እንዳዘጋጁ፣ እነሱ እንዲለምዱት እንዳደረጉ በግልጽ ተናግረዋል። ኑሯቸው የተለየ እንደሆነ፣ በፊት የነበሩት ለአንድ 10 15 ሆኖ አንድ ሽንት ቤት እንደሚጠቀሙ፣ ከዛ በላይ አንድ ሽንት ቤት እንደሚጠቀሙ፣ አሁን የግል ሽንት ቤት፣ የግል መቀመጫ፣ የግል መተኛ እንዳላቸው ሁሉ በግልጽ እስከ ቤት እስከ ጓዳ ገብተን ለማየት ሞክረናል።
ትምህርት ቤቶች፣ ከሕክምና ጋር ተያይዘው ያሉ ጉዳዮች፣ ውሃና መብራት፣ ሰው ሲገባ ሲወጣ በዛ area ላይ የሚያስፈልጉ ጉዳዮች ወሳኝ ስለነበሩ እነዛ ምን ላሉ በተጨባጭ መሬት ላይ የሚለውን ነው እንደ ህዝብ ውክልና እንዳለን እና ያየናቸው። ከዛ አንጻር እጅግ ጥሩ ነው፣ ጥሩ ነው፣ መልካም ነው፣ ጥሩ ነው። የሚቀሩት ደግሞ በፍጥነት እየተሰራ ስለሆነ አብሮ ጎን ለጎን ህዝቡ ነዋሪው ከገባ በኋላ ደግሞ አብሮ እየለሙ የሚሄዱ ነገሮችም ያሉ መሆኑን ተመልክተናል።
የተጀመረው የኮሪደር ልማት የህዝባችንን የልማት ፍላጎት ከማሟላት ባሻገር ተጠቃሚነቱን ያረጋገጠም ነው ብለዋል። ለተነሺዎች ምትክ ቤትና ቦታም እንደ አቅማቸውና ፍላጎታቸው መሰጠቱን በጉብኝቱ ወቅት የተገለጸ ሲሆን የመሰረተ ልማት አቅርቦት ችግር እንዳይገጥማቸውም ከመኖሪያ አቅርቦቱ ጋር በጋራ እንደተዘጋጁ ነው የተነገረው።
ይሄ site እንግዲህ የአቃቂ ቃሊቲ የተገጣጣሚ የ5,000 ተገጣጣሚ ቤቶች ተብሎ የሚጠራው site ነው። የፕሮጀክቱ ባለቤት የአዲስ አበባ ቤቶች ልማት ኮርፖሬሽን ነው። የሚገነባው ኮንትራክተር ደግሞ ኢኮስኮ የሚባለው ተቋም ነው ማለት ነው። እንግዲህ እንዳያችሁት ነው፣ የአጠቃላይ የመጀመሪያው phase ከ5,000 ቤቶች ውስጥ የመጀመሪያው phase 10ሩ ብሎኮች ወደ 400 ቤቶች ተጠናቀው ለርክክብ ደርሰዋል ማለት ነው። አጋጣሚ ሆኖ የኮሪደር ልማቱ ተነሺ የሆኑ ነዋሪዎችን ተቀብለን ያስገባንበት ሁኔታ ነው ያለው። እንግዲህ site ኡ እንደምታዩት መሰረተ ልማት የተሟላለት ነው። መንገድ፣ ውሃ፣ መብራት በጣም በተሟላ መልኩ ያለ ነው። ነዋሪዎቹም በጣም በተሟላ መንገድ እየኖሩ ያሉበት ሁኔታ ነው። ለክራይ ያዘጋጀናቸው ቤቶች ስለሆኑ ሙሉ finishing ተሰርቶባቸው የገቡ ናቸው።
በቀጣይም የከተማ አስተዳደሩ የሚያከናውናቸው የልማት ስራዎች ላይ የቅርብ ክትትል በማድረግ ለመዲናዋ እድገት ድጋፍ እንደሚደረግም ተገልጿል።
ያው ምክር ቤቱ የአዲስ አበባ ዋናው ተጠሪው ነው። ከህዝቡ ኃላፊነት ወስዶ ከዛ በኋላ እንትኖችን ስራ አስፈጻሚዎችን የሚቆጣጠር ነው። ስለዚህ ስራ አስፈጻሚዎቹ ይህንን ከግምት ውስጥ አስገብተው የህዝቡን ሁለንተናዊ ኑሮ ሳያበላሽ በሚሄዱበትም ቦታ መሰረተ ልማቶችን በትክክል ደርሷቸው የሚኖሩበትም system ቅሬታ ሊኖራቸው ይችላል። ያሉትን በቶሎ እየፈቱ ወደሚፈለገው እዚህ ጋር ስናለማ እዚህ ጋር ላለው ሰው ጥሩ ስንሰራ እነሱን ደግሞ ለዚህ ዋጋ የከፈሉትን ደግሞ እንደነበሩት አድርገን መመለስ አለብን።
ህዝቡ፣ ነዋሪው፣ መንግስትም እንደ መንግስት የሚሰራቸው ስራዎች ከተማዋን ለማልማትና ከተማ ደረጃ የጠበቀ ከተማ ከማድረግ አንጻር ህዝቡ እየተናበበ ነው። አመራሩና ህዝቡ እየተናበበ ነው። ያ ደግሞ እንደ ምክር ቤት እንደ ህዝብ ተወካይነታችን ምንድን ነው ዋና የምናየው? የህዝብን ህዝብ ፍትሐዊ ተጠቃሚ እንዲሆን፣ ህዝብ ላይ የሚነሱ ሮሮዎች፣ አላግባብ በአመራር አካል በኩል ሊደርስ የሚችሉ አልተገቡ ነገሮች ካሉ ለህዝቡ የህዝቡ ድምጽ ስለሆነ ያንን እነሱ ወክለን መናገር ስለሆነ በዛ ልክ ነው የምናየው።
በዚህ speed ከሄደ ከተማ አስተዳደሩ እርግጠኛ ነኝ ሌላ ሌላ በአዲስ አበባ ውስጥ ሌላ አዲስ አበባ ደስ በሚል መንገድ በተሻለ መንገድ ይሰሩታል የሚል እምነት አለኝ። ጥቃቅን የሚቀሩ ነገሮች፣ ትንሽ የሚቀሩ መሰረተ ልማቶችን በእርግጠኝነት ይሄ speed ሌላም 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 አዲስም site መገንባት ስለሚችል ከተማ አስተዳደሩ እየወሰነ ያለው እርምጃ ለሕዝብና ለሀገር የሚጠቅም ነው።